በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእሑድ ውዳሴ ማርያም ትርጓሜ እንጀምራለን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን። ሰንበተ አይሁድ አለችና ከዚያች ሲለይ ሰንበተ ክርስቲያን አለ። ያውስ በከንቱ ነው። ወበዛቲ ዕለት እሙነ ተፈጸመ ፍሥሓ ለቤተ ክርስቲያን እንዲል ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰዓት ይመጣል፣ እሁድ በሰዓት ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በሰዓት ይወጣል፣ እሁድ በሰዓት ይወርድ እንደሆነ እንዲህ ይወርዳል። እንዲህ እያለ ሲኖር ጌታ የሚመጣ በዕለተ እሑድ ነውና እንደወጣ ይቀራል። በዚህ ቀን እመቤታችን ከወትሮ ጊዜዋ ቀደም ብላ ወጥታ ለምንት ይትወደስከኒ በዛቲ ዕለት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ስለምን ለምንት ይትወደስከኒ ያለችው ቢሉ የሕሊናውን አውቃ እሱም በገድል ተቀጥቅጦ ነዋሪ ስለሆነ ጥቂት ወይን ጠጥቶ እረፍት ሽቶ ነበርና ጳውሎስ ጢሞቴዎስን ኅድግ ወይነ ትወስክ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፈ እንዳለው ዛቲ ዕለት ዐባይ ወክብርት አላት። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያታኒ የዐብያ እምኵሎን ውዳሴያት አለችው። ከዚህ በኋላ ባርከኒ ይላታል። በረከተ ወልድ ዋሕድ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። በዚህ ቀን በቤተ መቅደስ ባሉ ንዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሯል። ተሰመይኪ ፍቅርተ ወቡርክት እምአንስት፣ ንድ ክብርት ሆነሽ ከሴቶች ተለይተሽ የሥላሴ ባለሟል ተባልሽ። አንቲ ውእቱ ዳግሚት ቀበር እንተ ትሰመይ ቅድስተ ቅዱሳን፣ ከተለዩ የተለየሽ ከተከበሩ የተከበርሽ ቅዱሳን ኪሩቤል የተሳሉብሽ ቅዱሳን ካህናት የሚያመሰግኑሽ ሁለተኛ ክፍል አንቺ ነሽ። ወውስቴታ ጽላተ ኪዳን፣ ሕግ የተጻፈባት ጽላት ያለብሽ ሕጉን ኪዳን ይለዋል፣ ብትጠብቁት ይጠብቃችኋል ብሎ ተካሂዶበታልና። አሥርቱ ቃላት በአጻብዐ እግዚአብሔር፣ ኪዳን ያልሁት በአጻብዐ እግዚአብሔር የተጻፉ አስርቱ ቃላት ናቸው። በግብር አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ። ቀዲሙ ዜነወነ በዮጣ እንተ ይእቲ ቀዳሚት ለመድኃኒነ ኢየሱስ፣ ከስመ ሥጋው የሚቀድም ስሙን በዮጣ ነገረን። ወለውእቱ መቅድመ ቃል ይባርክዋ ወእንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሃ ቃል እንዲል ከስመ ሥጋዊ የሚቀድም ስሙን ኢታምልክ ባዕደ አምላክ ዘእንበሌየ ብሎ በዮዳ ፊደል ነገረን አለ። ዮድ ለአሌፍ አስረኛ እንደሆነች ኢታምልክ ለኢትፍቱ አስረኛ ናትና። አንድም ከስመ ሥጋዊ የሚበልጥ ስሙን በዮጣ ነገረን አለ። ቀዳሚ ፍጥረቱ ቢሆሙ ቀዳሚሆሙ ለአሕዛብ አማሌቅ እንዲል ዮጣ በሀገራቸው እዝል ቅጽል የላትም እንደ ጭራ ናትና። አስርቱ በሀገራችን እዝል ቅጽል የላትም አንድ ጭራ ናትና። አንድም ዋህድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ እንዲቀረጽ አስርቱ ቃላት በጽላት ተጽፎ በማኖር ነገረን። ታሪክ እስራኤል ከግብፅ ከወጡ በኋላ ሙሴ አሮንና ሖር ከተማ ጠባቂ አድርጎ ኢያሱን አስከትሎ ደብረ ሲና ሄዶ 6 ቀን ቃል ለቃል ይነጋገረዋል። 34 ቀን በልቦናው የሳለበትን እየነገረ ያጽፈዋል። ከዚህ በኋላ ሙሴ ቢዘገይባቸው እስራኤል ከአሮን ዘንድ ሄደው አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወለእለ ይጸብኡ ጸርነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ አመሌ አመሌ ሲል ደብረ ሲና ያየው እሳትን በልታው እንደሆነ ወደ ኤርትራ ተመልሶ ሄዶ አስጥማው ቀርቶ እንደሆነ ሙሴ የሆነውን አናውቅምና ጣዖት ስራልን አሉት። እሱም እምቢ ቢላቸው እስራኤል ቁጣዋን ናቸውና በድንጋይ ወግረው ይገድሉኛል። አሁንም ይሁንም ብላቸው ፈጣሪ ይጣላኛል ብሎ እስራኤል ከብት ወዳዶች ናቸውና ከዛሬ ነገ ሲሉ ሀብት ወዳዶች ናቸውና ከዛሬ ነገ ሲሉ ወንድሜ ይመጣልኛል ነገር ከነገር እንድናለሁ ብሎ ሴቶችንም ወንዶችንም ከግብፅ ያወጣችሁትን ገንዘባችሁን አምጡ አላቸው። ሰይጣን አነሳስቷቸዋልና እንዋል እንደር ሳይሉ ዕለቱን አመጡለት። ጉድጓድ አስምሶ እሳት አስነድዶ ከዚያ ላይ አስጣለው። ከዚህ በኋላ አንድ ቀንዱ የወርቅ አንድ ቀንዱ የብር ጅራቱ የሐር የሆነ ምስል ወጥቶ ቆመ። ይህስ ምትሃት ይመስላል ብሎ ተድበልብሎ ወጣ። እሱ ቅርጽ አውጥቶ አሰርቶታል። ከዚህ በኋላ በፍና ተሳልቆ ጌሰም በዓለ እግዚእ ብሎ አዋጅ ነገረ። ከዚህ በኋላ መሥዋዕቱን በልተው ሲዘፍኑ ሲያጨበጭቡ ሙሴ ሙሴ አበሱኒ እስራኤል ሕዝብከ አለው። ጸብ ተጀመረ። ሕዝብየ ይላቸው የነበረው ሕዝብከ አለው። አባት ልጁን ሲጣላ ያ ልጅሽ እንዲህ አለ አደረገ እንዲል ኅድገኒ እጥስዮሙ በመዓትየ ወሰይመከ ውስተ ሕዝብ ክቡድ አለው። እምጠስዮሙ ለእሉ ጠሰየኒ እግዚኦ እመጽሐፍከ ዘጸሐፍከኒ አለ። እንከሰ ወሪደከ ኮንን ሕዝበ እንኪያስ ወርደህ ስራ ቅጣ አለው። ከዚህ በኋላ 10ሩ ቃላት በጽላት ጽፎ ሰጠው። ያን ተቀብሎ ኢያሱን አስከትሎ ሲሄድ ምንተ ዘሰምዕ ድምፀ ጸባኢት እለ ይትሄገሩ ለጸብእ አለው። አኮ ድምፀ ጸባኢት እለ ይትሄገሩ ለጸብእ አላ ድምፀ መላእክቱ ለወይን ድምፀ ፍላሁ ድምፀ ፋህሉም ይላል። እስራኤል ጎሽ ጠጅ ጠጥተው ይዘፍናሉ ያጨበጭባሉ እንጂ አርበኛ የሰልፈኛ ድምፅ አይዶል አለው። አይደለም አይደል አለው። ቢደርስ ከዚያ ጣዖቱን አቁመው ተረፈ መሥዋዕቱን በልተው ሲሰግዱ አየ። ቢደነግጥ ከእጁ ወድቆ ጽላቱ ተሰበረ። ዛሬ ከቄስ እጅ ጥና መስቀል ወድቆ እንዲሰበር አንድም በጽላቱ ጣዖቱን መታው። ጣዖቱም ጽላቱም ተሰብረው ተሰበረ። ከዚህ በኋላ ወርቁን አስፈጭቶ ከፍሳሽ ባህር አስበጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረበት ከንፈሩ ከግንባሩ እንደ ለምጽ ተቀሰመበት። ይህንን ምልክት አድርጎ ሌዋውያን ከክብር አቁሞ በሏቸው፣ አትማሯቸው፣ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን አይማረው ብሎ 3000 ሰዎችን አስፈጅቷል። አንፈስክዎሙ አንፈስክዎ ለእግዚአብሔር እስኪላቸው ድረስ። ከዚህ በኋላ ወደ እግዚአብሔር ቢያመለክት ቀር ከመ ቀዳሚያት አለው። የቀደመውን አስመስለህ አምጣ አለው። ይዞ ሄዶ ቃሉን በግብረ አምላካዊ ተገኝቷልና ይኸውም ምሳሌ ነው። የቀደመው ጽላት የአዳም ሁለት መሆኑ የሥጋውና የነፍሱ በግብረ አምላካዊ መገኘቱ አንድም አንተ አዳም እንበለ ዘር ለመገኘቱ ምሳሌ፣ የኋለኛው ጽላት የእመቤታችን ሁለት መሆኑ የሥጋዋና የነፍሷ ቃልን ከመ ቀዳሚ አለው። እመቤታችን በዘር ለመገኘቷ ምሳሌ፣ ቃሉ የጌታ ምሳሌ በግብረ አምላካዊ መገኘቱ ጌታ እንበለ ዘር ለመገኘቱ ምሳሌ። የቀደመው ጽላት የዕንቁ ነው። የኋለኛው ጽላት እብነ በረድ ነው። ዘተሰብአ እምኔኪ ዘእንበለ ውላጤ ከአንቺ ሳይለወጥ ሰው የሆነ ወኮነ አራቄ ለሐዲሰ ኪዳን ለወንጌል ሊቀ ካህናት ለመንግሥተ ሰማያት አስታራቂ ሆነ። ሐዲስ ኪዳን ወንጌል፣ ብሉይ ኪዳን ኦሪት፣ ሐዲስ ኪዳን መንግሥተ ሰማያት፣ ብሉይ ኪዳን ምድረ ርስት። በውሒዘ ደሙ ቅዱስ ጸኑ ማእምናን ወለሕዝበ ንጹሐን በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። ውሒዝ አለ ኪወ አላለም፣ ኪወ ከቅርብ ነው፣ ውሒዝ ከሁሉ ነውና። አንድም በዕለተ ዓርብ በቅንዎት የፈሰሰውን ደሙን መላእክት በአውራ ጣታቸው ተቀብለው ረጭተውታል። ይህንስ ያለ አይደፍሩም ብሎ በጽዋ ብርሃን ተቀብለውታል። ዛሬ ቤተ ክርስቲያን የሚሰራበት ደሙ የሚፈስበት ታሪክ ጣልቃን የሚባሉ አዕዋፍ አሉ። ልጆቻቸውን ይወዳሉ፣ ተንከባክበው አቅፈው ያኖሯቸዋል። ልጆቹ ተጫወትነ ብለው ፊታቸውን ይጽፉታል፣ ይስማቸዋል፣ ራሳቸውን ቆርጠው ይገድሏቸዋል። ከዚህ በኋላ በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው ያስነሱባቸዋል። ጣልቃን የተባሉ ሥላሴ ናቸው። ልጆቻቸው ተንከባክበው እንዲያኖሯቸው በገነት አዳምና ሔዋንን አክብረው አኑሯቸዋል። ተጫወትነ ብለው ፊታቸውን እንዲጽፉ አምላክነትን ሲፈልጉ ተገኝተዋል። ራሳቸውን ቆርጦ እንደ መግደል በሞተ ሥጋ በሞተ ነፍስ በርደተ መቃብር ርደተ ገሃነም ፈርዶባቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው እንዲያስነሷቸው አንተ አቡነ ወአንተ እምነ የሚባል ጌታ ከጎኑ ደሙን አፍስሶ ለማዳኑ ምሳሌ። ሰአሊ ለነ ቅድስት። በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳነ ልጅሽ ጥንት በድንግልና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። ቅድስት ሐተታ እንዳለፈው ወበእንተዝ ናዐብየኪ ኩልነ ወእግዝእትነ ወላዲተ አምላክ መጽሐፍ ላለፈው ለሚመጣው አጽፍ ይሰጣል። አምላክን የወለድሽ እመቤታችን ስለዚህ ነገር ሁላችን እናከብርሻለን፣ እናገንሻለን። ንጽሕት ኩሉ ጊዜ ንጽሕት ኩሉ ጊዜ እስል ንስል ኩሉ ጊዜ ብሎ ይገጥመዋል። ሁልጊዜ ንጽሕት የምትሆኝ ንስእል ወናንቀዐዱ ኀቤኪ ሁልጊዜ ዓይነ ልቦናችን ወደ አንቺ እንሰቅላለን። ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ ሰው ከሚወድ ሰው ከሚወደው ከእርሱ ይቅርታ እናገኝ ዘንድ። ታቦት በወርቅ ልቡጥ እምኩሉ ዘግቡር እምዘኢይነቅዝ ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ በአፍአ በውስጥ በወርቅ የተለበጠ ታቦት። ይትሜሰል ለነ ዘእግዚአብሔር ቃለ አምላካዊ ቃል ይመስልልናል። አንድም መመሳሰል የጋራ ነው ብሎ አካላዊ ቃል ታቦት ይመስልልናል። ታቦት የእመቤታችን ምሳሌ ዕፅ ዘኢይነቅዝ የአብርሃም ዘኢይነቅዝ አለው በአምልኮተ ጣዖት አይለወጥምና። አንድም ታቦት የጌታ ምሳሌ ዕፅ ዘኢይነቅዝ የእመቤታችን ዘኢይነቅዝ አለ በኃጢአት አትለወጥምና። አንድም ታቦት የጌታ ምሳሌ ዕፅ ዘኢይነቅዝ አሁንም ዘግቡር ሲል ያውካል። ዘኮነ ሰብአ ዘእንበለ ፍልጠት ወውላጤ መለወጥ ሳያገኘው መለየት ሳያገኘው ሰው የሆነ። መለኮት ንጹሕ ዘአልቦ ሙስና ንጹሕ ከተፈልጦ ከተሃድሮ አንድም ንጹሕ ካለመመለክ ንጹሕ የሚሆን መለወጥ የሌለበት። ዘዕሩይ ምስለ አብ በአብ ዕሪና ያለ። ወቦቱ አብሰራ ለንጽሕት ባለመለወጥ አለመለወጧን ባለመለየቱን አለመለየቷን ነገራት። አንድም በዕፅ ዘኢይነቅዝ አንድም በገብርኤል አድሮ ነገራት። ለልየ ላእክ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል። ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ ከኪነ ጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበብ አለ ዓለሙን ከፈጠረበት ሰው ሆኖ ዓለሙን ያዳነበት ጥበቡ ይበልጣልና። አንድም በፍጹም ጥበቡ እንደኛ ሰው ሆነ። ዘተሰብአ እምኔኪ ዘእንበለ ርኵስ አደፍ ጉድፍ ሳያገኝሽ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ደመረ መለኮቶ መለኮቱን አዋህዶ ሰአሊ ለነ ቅድስት መለኮቱን አዋህዶ ሰው ሆነ ልጅሽ ጥንት በድንግልና። እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ታቦት ከዚህ ይኖራል። ሸምሸር ሸጢን ከሚባል ከማይነቅዝ እንጨት አቆልቋዩ 2 ክንድ ከስንዝር ቁመቱ ክንድ ከስንዝር ርሁብ ክንድ ከስንዝር አድርገህ ታቦት ቀርጸህ ብሎታል። በአፍአ በውስጥ በወርቅ ለብጠው አራት ቀለበት ሁለት መሎጊያ አብጅለት ብሎታል። ምስልንም 2 ክንድ ከስንዝር ሞላልነቱን ርሁብ ክንድ ከስንዝር ቅረጽ ብሎታል። የዚህ ቁመት የለውም። ሁለቱ ኪሩቤል እንደሚና ተፍ አውራ ዶሮ አስመስለህ ሳላቸው፣ ዙሪያውን ፈልግ አውጥተህም የማይረጋ ብፅብፅ ወርቅ አፍስስበት አለው። ይኸውም ምሳሌ ነው። 2 ክንድ ከስንዝር ሞላልነቱም ከአዳም እስከ ኖህ ያለውን ዘመን ነው። 2256 ዘመን ይሆናል። በ2256 ዘመን አርያ ድንግልን ታቦተ ኖህ ለመገኘቷ ምሳሌ ክንድ ከስንዝር ቁመት ከኖህ እስከ ሙሴ ያለው ዘመን 1600 ይሆናል። በ1600 ዘመን አርያ ድንግል ታቦተ ሙሴ ለመገኘቷ ምሳሌ ክንድ ከስንዝር ርሁብ ከሙሴ እስከ እመቤታችን ያለው ዘመን 1600 ይሆናል። በ1600 ዘመን ከሐመረ ኖህ ታቦተ ሙሴ ምሳሌዋ የሚሆን አማናዊት ድንግል ለመገኘቷ ምሳሌ። ታቹን የንጹሕ አበው ሁለቱ መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ። አራት ቀለበት በሬ በሰሚዐ በገሲስ በአጽንኦ በዚህ ሁሉ ንጽሕት ናትና። ዳሩና ዳሩ የሐና የኢያቄም ገቢእቱ ግባቱ የእርሱ ምሳሌ። ሁለቱ ኪሩቤል የመልአክ አቃቢና የመልአከ መበስር ምሳሌ። በዓመት አንድ ቀን ሊቀ ካህናቱ ገብቶ በሁለቱ ኪሩቤል መካከል ድምፅ ሰምቶ ይወጣ ነበር። እርሷ በመልአከ ውቃቢ ተጠብቃ ከመልአከ መበስር ድምፅ ሰምታ ጌታን ጸንሳ ለመገኘቷ ምሳሌ። አንድም የኦርዮንን የሶፊያን ምሳሌ ባስልዮስን ከኔ አትለያቸው ባጠገቤ ሳላቸው ብለዋለች። አንድም የዮሴፍና የሰሎሜ ምሳሌ በመከራዋ ጊዜ አልተለዩትምና። ፈለግ የልቦናዋ ምሳሌ፣ ብፅብፅ ወርቅ የሁከት መንፈሳዊ ምሳሌ። ሁከት መንፈሳዊ ከልቦናዋ አይለይምና። መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር፣ እግዚአብሔር በፈጠራቸው በኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደስ ሙሴ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ኪሩቤል አምሳል ሰለሞን የሳላቸው ኪሩቤል የሚጋርዱሽ መቅደስ ሰለሞን አንቺ ነሽ። አንድም ኦ መቅደስ ዘኮነ ለሊሁ እግዚአብሔር ሊቀ ካህናት እንዲል ጌታ በማኅፀን ያደረብሽ መቅደስ አንቺ ነሽ። ቃል ዘተሰብአ እምኔኪ ወንጹሕ ዘእንበለ ውላጤ ሳይለወጥ ከአንቺ ሰው የሆነው አካላዊ ቃል ኮነ ሰራዬ ኃጢአትነ ወደምሰሰ አበሳነ ስለ ሥጋ ስለ ነፍስ ስለ ጊዜው ጊዜው ስለ ዘላለሙ ይደጋግማል። በውስጥ በአፋ በነፍስ በሥጋ ኃጢአታችንን የሚያስተሰርይልን ሆነ። ሰአሊ ለነ ቅድስት። ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ። መና ያለብሽ መሶበ ወርቅ አንቺ ነሽ። መሶበ ወርቅ ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ቅርጽ ቅረጽ፣ በአፋ በውስጥ በወርቅ ለብጠው። ጎሞር ሙሉ መና ጊዜው ሳትወስን አኑርበት። ንሣእ ቆጽለ ወርቅ ረቂቃን ወግሉ ባቲ አለው። ይኸውም ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ መና የጌታ ምሳሌ። ጊዜ ሳትወስን አኑረው አለው። ለጊዜው አባቶቻችን ይህንን ሲመግቧቸው ይክዱ ነበር ብሎ ዘለፋ ሊሆንባቸው ነው። ፍጻሜው ግን ይህን ብዙ ዘመን ሲኖር እንዳልተለወጠ ሰው ሲሆን አምላክነት ላለመለወጡ ምሳሌ። ኅብስት ዘወረደ እምሰማያት አኮ ሙሴ ዘወሀብኮሙ ውእተ ኅብስተ እምሰማይ እንዳለው ያለው አይደለም፣ ከሰማይ የወረደ ኅብስት ነው። ወሃቤ ሕይወት ለኵሉ ዓለም። አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም፣ ለሰው ሁሉ ሕይወት የሚያድል ነው። ሰአሊ ለነ ቅድስት። ኅብስተ ሕይወት ከሚባል ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ተቅዋመ ወርቅ እንተ ጾርኪ ማኅቶተ ጸዳል ኵሉ ጊዜ። ብርሃንነት ያለው ፋና የተሸከምሽ የወርቅ ተቋም አንቺ ነሽ። ታሪክ ተቋምን መክሊተ ወርቅን ትገብራ ብሎታል። መክሊተ ወርቅ አምጥተህ ተቋምን ስራ አለው። ከታች እንዳይፈነገል እንደ ጽዋ እግር አውጣለት አለው። ከዚያ በላይ አንድ መሸቢያ አቃጥተህ ተወው። ከዚያ በላይ በሦስት መሸቢያ ሰባት አዕጹቅ አውጣለት። ሦስቱን በወዲህ ሦስቱን በወዲያ መካከለኛውን ስርዋጽ አድርገው። ሰባት ሰባት ምንባረ ፈትል አብጅለት። በመካከለኛው የተቀዳውን ዘይት በስድስቱ ሁሉ እንዲመላ አድርገው። ለዚህ ማፈኛ መኮስተሪያ ወለባ አብጅለት አለው። ይኸውም ምሳሌ ነው። ተቋም የዘመን ምሳሌ። ከታች አንድ መሸቢያ ቃጥተህ ተወው አለው። በዘመነ አበው መጽሐፍ አልተጻፈም። ከዚህም በላይ በሦስት መሸቢያ በሰባት አዕጹቅ አውጣለት አለው። በሦስት ክፍለ ዘመን የተጻፉ መጻሕፍት ምሳሌ። በዘመነ መሳፍንት፣ በዘመነ ነገሥት፣ በዘመነ ካህናት የተጻፉ መጻሕፍት መካከለኛይቱ የወንጌል ምሳሌ። እስመ ሳብዕ ንባቡ ለእግዚአብሔር እንዲል። አዕጹቅ የሰብአ ሥላሴ የሐዋርያት የመምህራን ምሳሌ። አዕጹቃን የሚያሳይ ብርሃኑን ነው። የመጻሕፍትን ምስጢር የሚገልጡ መምህራን ናቸውና። አንድም ተቋም የእመቤታችን ምሳሌ ሰባት መሆኑ ሰባት በዕብራውያን ፍጹም ነው። እስመ ኍልቁ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል እመቤታችን በክብር ፍጽምት ናትና። አንዱ መክሊት እሽህ ከ728 ወቂት ይሆናል። ከ728 ዘመን ዜና ሞትን የሚያስተምሩት ጴጥሮስና ጳውሎስ ለመነሳታቸው ምሳሌ። አንድም ተቋም የጌታ ምሳሌ፣ አዕጹቅ የመምህራን፣ በመካከላቸው የተቀዳው ዘይት በሰባቱ ሁሉ መሙላቱ ጌታ መንፈስ ቅዱስን የሚያድል ሆኗልና። አንድም ተቋም የረቡዕ ምሳሌ። ዘውእቱ ብርሃኑ ለዓለም፣ ለሰው ሁሉ እውቀትን የሚገልጽ ብርሃን ዘእምብርሃን ዘአልቦ ጥንት፣ ጥንት ከሌለው ከብርሃን የተገኘ ብርሃን። አምላክ ዘእምአምላክ ዘበአማን፣ ከባሕርይ አምላክ የተገኘ የባሕርይ አምላክ። ዘተሰብአ እምኔኪ ዘእንበለ ውላጤ፣ ሳይለወጥ ከአንቺ ሰው የሆነ። ወምጽአቱ አብርሃ ላዕሌነ ለእለ ይነብሩ ውስተ ጽልመት ወጽላሎተ ሞት። ሰው በመሆኑ በድንቁርና በቀቢጸ ተስፋ ለምንኖር ለእኛ እውቀትን ገለጸልን። ወአርትዐ እገሪነ ውስተ ፍኖተ ሰላም፣ እግረ ልቦናችንን ወደ ሕገ ወንጌል ጎዳና አቀናልን። በምስጢረ ጥበቡ ቅዱስ፣ በጥበቡ ባደረገው ሥጋዊ። ሰአሊ ለነ ቅድስት። በጥበቡ ባደረገው ሥጋዊ እግረ ልቦናችን ወደ ሕገ ወንጌል ጎዳና ካቀናልን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍመ እሳት፣ እሳትነት ያለው ፍም የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ማዕጠንት ወርቅም ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ቁመት 2 ክንድ ሩብ ክንድ ተስንዝር ቅርጽ ክንዱን ሙሉ እንደ ሙቀጫ ፈለፈለው፣ በአፋ በውስጥ በወርቅ ለበጠው። አራት ቀለበት ሁለት መሎጊያ አበጀለት። በግራና በቀኝ ሁለት አቅርንት አወጣለት። ስንድሮስ የሚባል ነጭ ዕጣን ፈጭተህ አኑር። ከዚያም በኋላ ፍሙን አግብተህ ዕጣኑን አድርገህ በወርቅ ዘንግ አዋህደው። ጢስ ቅሳሬውን አምሮ እንዲወጣ ወርቁን እንዳይሰማው ፈጥነህ በብረት ድፋው። ይኸውም ሙሴ ነው። ማዕጠንት የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ዕጣን ስብት ፍም የመለኮት ዕጣን የትስብእት ፍም የመለኮት ምሳሌ፣ የወርቅ ዘንግ የመንፈስ ቅዱስ ምሳሌ፣ የከፈለ የፈጠረ ያዋሃደ መንፈስ ቅዱስ ነውና፣ አቅርንት የስልጣን እግዚአብሔር ምሳሌ። ብሩክ ዘነሥአ እመቅደስ፣ ብሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ታሪከ እስራኤል ቸነፈር የሚፈጃቸው ቢሆን ከሙሴ ዘንድ ሄደው ሙሴ ከእኛ ስህተት ኃጢአት ከጌታ ምሕረት ቸርነት አይታጣምና አማልደን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቅን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠንላቸው፣ ደዌ አይተላለፍባቸውም አለው። ከዚያ በኋላ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ወነሥአ ኤፉድ ቅኔሁ ዘጸሎት ቀተረ ማተ ወአንሥአ መቅሠፍተ ወፈለጠ ላዕለ ሕያዋን ወሙታን እንዲል ሕሙማኑን በአንድ ወገን አድርጎ በመካከል ሆኖ ቢያጥንላቸው ደዌ ወደ ሕያዋን የማይተላለፍ ሆኗል። እንደዚሁም ሁሉ ጌታችን ከእመቤታችን ሰው ከሆነ በኋላ ፍዳ የማይተላለፍ ሆኗልና ከዚህ አስቀድሞ ይተላለፍ ነበር ቢሉ አሁን መስሎ ቢሰራው ዛሬ ግን ቢሰራ ቀኑ በንስሐ የሚሰረይ ሆኗልና። አንድም ብሩክ አብ ከአብርሃም ባህር የመረጠሽ አንቺ ነሽ መቅደስ አለው። አብርሃምን ማኅደረ እግዚአብሔር ነውና። አንድም ብሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ። ዘይሰሪ ኃጢአተ ወይደመስስ ጌጋየ በአፍአ በውስጥ በሥጋ በነፍስ ኃጢአት የሚያስተሰርይ ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ይኸውም ከአንቺ ሰው የሆነው አካላዊ ቃል ነው። ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ ለአባቱ ራሱን ያማረ የተወደደ መሥዋዕት አድርጎ ያቀረበ ወአንከረ አብ እምዝንቱ መሥዋዕት እንዲል ሰአሊ ለነ ቅድስት ራሱን ያማረ የተወደደ መሥዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ ኦ ማርያም ርግበ ሠናይ ዘወለድኪ እግዚአብሔር ቃለ አምላካዊ ቃልን የወለድሽልን መልካሟ ርግብ ተፈሥሒ ደስ ይበልሽ። አንቲ ውእቱ ጽጌ መዓዛ ሠናይ ዘመዓዛ ሠናይ ሲል ነው። ጽጌ እሷ መዓዛ ልጇን አንድም መዓዛ ንጽሕናዋን ቅድስናዋን ጽጌ እሷ እንተ ጸርወት እምሥርወ እሴይ ከእሴይ ስር የተገኘች አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ወደ ታች ቢሉ ዳዊት። ሰአሊ ለነ ቅድስት እንዲህ ካለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። በትረ አሮን ተሠርፀ ዘእንበለ ተክል ወኢሰቀይዎ ማየ ሳይተክሏት የበቀለች ውሃ ሳያጠጧት የለመለመች ያበበች ያፈራች የአሮን በትር ነበረች። ከመ አንቲ ወላዲተ ክርስቶስ አምላክነ ዘበአማን አምላክን የወለድሽልን አንቺ እንደሷ ነሽ። ደቂቀ ሮቤል በሙሴ ደቂቀ ቀዓት በአሮን ሁለቱም ወንድማማቾች ክህነት ከምስፍና ተሾመው ሲገዙ ይኖራሉ። እኛስ የበኩር የሮቤል ልጆች አይደለንም? እኛስ የሌዊ ልጆች አይደለንም? ብለው በጠላትነት ተነስተዋል። ከዚህ በኋላ ሁላችን አንድነት ብንይዝ የምቀኝነት እንደሆነ ሕዝቡ ያውቁብናል። አስቀድመን እኛ በሙሴ ዳኝነት አሮን ይዘን ክህነቱን እጅ ካደረግን በኋላ በእኛ ዳኝነት ይዛችሁ ምስፍናውን እጅ ታደርጋላችሁ አሏቸው። ከዚህ በኋላ ሄደው ሙሴን ሹመት በተርታ ስጋ በገበታ ነው፣ እኛስ ከሌዊ ተወልደን የለምን? እኛንም ሹመን አሉት። እሱም አሮን ከእግዚአብሔር አግኝቶ ተሹሞታል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ የወንድሙ ማድላት ነው አይደለም ብለው ከ200 የሚበዙ ካህናት ማዕጠንት ብረታቸውን አሰርተው ልብስ ተክህኖ ለብሰው ሊያጥኑ ገቡ። ሲገቡ ሙሴና አሮን ከደብተራ ኦሪት ቆመው ቢያዩአቸው ወረድዎሙ ይላል። ገርሟቸው ከዚህ በኋላ ገብተው ሲያጥኑ ጢስ ቅታሬው ቢነካቸው ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። ወደ እግዚአብሔር ቢያመለክት በልብሳቸው እንዲያጎናጸፍ አውጥተህ አፍሳቸው ብሎታል። ያንን ቀን ግን ወተቀደሳ ማዕጠንታቲሆሙ በነፍሳቲሆሙ እንዲል በቤተ መቅደስ ዕቃ አድርገው ብሎታል። ዳታንና አቤሮን ከነ ቤተሰባቸው ከነ ከብታቸው ከነ ድንኳናቸው ምድር ተከፍታ አስጥማቸዋለች። ቆሬም ምክር ሊያጸና ሄዶ በአንድ ሰጥሞ ቀርቷል። ከዚህም በኋላ ይህ ሁሉ ኃጢአታችንን እያዘከሩ የሚያስፈጁን እሊህ አይደሉምን ብለው ሊወግሯቸው ድንጋይ ድንጋያቸውን አንስተው ቢሄዱባቸው ሸሽተው ከደብተራ ኦሪት ገቡ። አምደ ብርሃን ተተክላ ጌታቸው መጣ ብለው ተመልሰዋል። ከዚህ በኋላ አሮን እስከ መቼ ድረስ እንዲህ ስትል ትኖራለህ? ክህነትን ከቤት እንዳይወጣ ምልክት አሳይሃለሁና ወንድምህ ሙሴን የ12ቱን ነገደ በትራቸውን ሰብስቦ በቀዳማይ ሰዓት ሌሊት ከቤተ መቅደስ አግብቶ በቀዳማዊ ሰዓተ መዓልት ያውጣው አለው። የ12ቱን ነገደ በትር ሰብስቦ እርሱም የአባቱን የሌዊን በትር ነበረችና ያችን አምጥቷል። በቀዳማዊ ሰዓተ ሌሊት አግብቶ በቀዳማዊ ሰዓተ መዓልት ቀዳማዊ መዓልት ቢያመጣው የአሮን ሰዓተ መዓልት ቢያመጣው የአሮን በትር ሳይተክሏት ውሃ ሳያጠጧት ለምልማ አብባ 12 በኩረ ሎሚ አፍርታ ተገኝታለች። እንደዚህም ሁሉ እመቤታችን ከቤተ መቅደስ 12 ዓመት ኑራ ጌታን ጸንሳ ተገኝታለች። ዘእንበለ ዘርእ አመፃ ወአድኀነነ፣ ዘር ምክንያት ሳይሆነው ሰው ሆኖ ያዳነን። ሰአሊ ለነ ቅድስት። ሰው ከሆነው ሆኖ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን እንዳይነሳን ለምኝልን። ለኪ ይደሉ ዘእምኵሎሙ ቅዱሳን ሰአሊ ለነ ምልዕተ ጸጋ፣ ምልዕተ ክብር ሆይ ከቅዱሳን ይልቅ ትለምኝልን ዘንድ ከአንቺ ይገባል። አንቲ ተዐብዪ እምሊቃነ ጳጳሳት፣ ከሊቃነ ጳጳሳት አንቺ ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ከመምህራን አንቺ ትበልጫለሽ። አንድም ከሐዋርያት ትበልጫለሽ፣ ከሰብዓ አርድእት ትበልጫለሽ። ብኪ ግርማ አራዊት ዘየዐቢ እምግርማ ሱራፌል ወኪሩቤል፣ ከሱራፌልና ከኪሩቤል ይልቅ የሚበልጥ የመጎድጎድ የመፈራት ግርማ አለሽ። ይትረአይ ግርማ ርእየቱ ለኤልያብ እንዲል። አንቲ ዘበአማን ምክሐ ዘመድነ፣ በእውነት የባሕርያችን መመኪያ ነሽ። ወሰአሊተ ምሕረት ለነፍሳቲነ፣ ለሰውነታችን ሕይወትን የምታማልጂ ነሽ። ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማልጂን። ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ፣ አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ፣ አንድም ሥጋዌውን በማመን አጽንቶ ትንሣኤ ዕርገትን ባተ እንዳለ፣ ትንሣኤ ዕርገት ባተ እንዳለ ያጸናን ዘንድ። ይጸግወነ ሣህሉ ወምሕረቱ ይተርጉመው። ይስረይ ኃጢአተነ በብዝኃ ምሕረቱ፣ በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ። ጸጋሰ ስርየተ ኃጢአት ይእቲ እንዲል፣ ጸጋሰ ስርየተ ኃጢአት ይእቲ እንዲል። ሰአሊ ለነ ቅድስት፣ ኃጢአትሽን ከሚያስተሰርይ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን እንዳይነሳን ለምኝልን። ቅድስት፣ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኰሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲላት። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነውና ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ፀኒስ ጊዜ ወሊድ ድኅረ ወሊድ ድኅረ ፀኒስ፣ ቅድመ ፀኒስ ጊዜ ፀኒስ ድኅረ ፀኒስ፣ ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ክብርት አለ ሌሎች ሴቶች ብናከብራቸው ጻድቃን ሰማዕታት ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና 12 ልትገኝ ከእመቤታችን በቀር ሌላ ሴት የለችም እና ዓይኑ ሀ ቢሆን አእምሮ ለብዎን ሳይብን አሳድሪብን፣ አልፋው አ ቢሆን ለምኝልን ማለት ነው። ልመናስ ከዚያስ በኋላ እስንኳ በእርሷ በሌሎች የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይኸውስ ይህን ልጨርስ በዚያች መስቀለ ብርሃን ባርከው ዕረፍትን ከኔ ነው ብለው ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራል። ከዚህም በኋላ እዝል በግዕዝ ባህር ላይ እየመላለሰ ሲያመሰግናት ኑሯን። የዕረፍቱን ነገር ከዚህ ይናገራሉ። የእመቤታችን የዕረፍቷን ነገርም እንደምን ነው ቢሉ በጥር 21 እሁድ ቀን አርፋለች። ጥር ሰኞ ይብታን፣ ሰኞ እስከ ሰኞ 8 ሰኞ እስከ ሰኞ 15 ሰኞ እስከ ሰኞ 22 ሰኞ ትቶ እሁድ በ21 ቀን አርፋለች። ሐዋርያት ባንጎበር አድርገው ወደ ጌቴሴማኒ ይዘው ሲሄዱ አይሁድ ቀድሞ ልጇን ተነሳ አረገ እያሉ ሲያውኩ ይኖራሉ። ዛሬ ደግሞ እሷ ተነሳች አረገች እያሉ ያውኩን አይደለምን? በእሳት እናቃጥላት ብለው ተነሱ። ተዋፍሊያ የሚባል አይሁድ ተራምዶ አንጎበሩ ጨበጠው። መልአክ ሁለት እጁን ቀጣው፣ ከአንጎበሩ ተንጠልጥሎ ቀረ። ከዚህ በኋላ ዮሐንስ ጨምሮ በደመና ነጥቆ ከገነት አግብቶ ከዕፀ ሕይወት ስር አኖራት። ዮሐንስ እንደምን ሆነች አሉት። ከገነት ከዕፀ ሕይወት ስር አለች አላቸው። ዮሐንስም አይቶ እኛ ሳናይ ብለው በነሐሴ መባቻ ጾም ጀመሩ። ነሐሴ በጥር ይብታን ሰኞ ይብታን ሰኞ እስከ ሰኞ 8 ሰኞ እስከ ሰኞ 15 ሱባኤ እሁድ ያልቃል። እሁድ አምጥቶ ሰጥቷቸዋል። ቀብረዋታል። ማክሰኞ ተነስታለች። ከአመ ትንሣኤ ወልዳ ያሰኘው ይህ ነው። ቶማስ አልነበረም። ደመና ጠቅሶ ከሀገረ ስብከቱ ሲመጣ ስታርግ አገኛት። ወፈቀደ ይቀድም እምደመናሁ ይላል። ተበጻበጸ። ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ ዛሬም ደግሞ የአንቺን ትንሣኤ ሳላይ ቀረሁ ብሎ አይዞህ አትዘን፣ እሊያ ትንሣኤን ዕርገቴን አላዩም፣ አንተ አይተሃል፣ ተነሳች አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጥታ ሰደደችው። ከዚህም በኋላ ሄዶ የእመቤታችን ነገር እንደምን ሆነ አላቸው። አግኝተን ቀብረናታል አሉት። ሞት በጥር በነሐሴ መቃብር ተው፣ ይህን ነገር አይመስለኝም አላቸው። ጴጥሮስም አንተ እንጂ ልማድህ ነው፣ አንተ ብቻህን ተጠራጥረህ አትቀርም፣ አንተ እየተጠራጠርህ ሰውን ሁሉ ስታጠራጥር ትኖራለህ አለው። እርሱም የያዘውን ያውቃልና ጸጥ ብሎ ይሰማቸዋል። ከዚህ በኋላ ቅዱስ ጴጥሮስ ተቆጥቶ ሄዶ መቃብሩን ቢከፍተው አጣት። ደንግጾ ቆመ። አታምኑኝም ብዬ ነው እንጂ እመቤታችን ተነሳች አረገች አላቸው። የያዘውን ሰበን ሰጣቸው፣ ለበረከት ተካፍለውታል። ከዚህም በኋላ በዓመቱ ቶማስ ትንሣኤሽን ዕርገትሽን አይቶ እኛ ሳናይ ብለው ጾም ጀመሩ። በ16ኛው ቀን እመቤታችን መንበር አድርጎ ጴጥሮስን ካህን ዘይተራድኦ እስጢፋኖስን ሠራዒ ዲያቆን አድርጎ በዚያው ላይ ቀድሶ አቁርቧቸዋል። እሷም ወተቀብረት በእደ ወልዳ ይላል። የጽንሷንም ነገር ከዚህ ይናገራሉ። የጽንሷም ነገር ውሃ ስትቀዳ ይላል፣ ከቤተ ዮሴፍ ይላል፣ ከቤተ መቅደስ ይላል። እንደምን ነው ቢሉ ሁሉም ተደርጓል። ከደናግለ እስራኤል ጋር ውሃ ልትቀዳ ሂዳ ውሃ ቀድታ ስትመለስ የተጠማው ከልብ አገኘች። በጫማዋ ቀድታ አጠጥታዋለች። አንድም ርኅርኅት ልብ የሚያሰኛት ይህ ነው። እህቴ ይህን ያህል ርኅራኄ በዚህ ወራት አምላክን ከድንግል ይወለዳል ይባል ካንቺ ይሆን አሏት። ወዲያውኑ መልአኩ መጥቶ ትጸንሲ አላት። ዝም ብላ ሄደች። ከቤተ ደርሳ ውሃውን ስታወርድ ትጸንሲ አላት። ይህን ነገር ደጋገመኝ። ከቤተ መቅደስ ሄጄ ልቅደደው ብላ ከደናግለ እስራኤል ጋር ተካፍላ እያስማማች የምትፈትለው ሐርና ወርቅ ነበረ። ያን ይዛ ሄደች። ከቤተ መቅደስም ተቀምጣ ሐርና ወርቁን እያስማማች ስትፈትል መልአክ መጥቶ ትጸንሲ አላት። እፎኑ ይኩነኒ ዝንቱ እንዘ ኢየአምር ብእሴ አለችው። እመቤታችን ይህን ማለቷ ተጠራጥራ አይደለም። ዘንተ ትቤ ድንግል በእንተ ዘኢዐርገ ውስተ ልባ ህሊና እጓለ እመሕያው እንዲል እኔ ይህንን አላደርገውም እንደምን ይሆንልኛል ስትለው ነው። ከዚህ በኋላ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ አላት። ይኩነኒ በከመ ትቤልኒ አለችው። ይህንን ቃሏን ምክንያት አድርጎ ዋሕድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ ማኅፀኗ ተቀርጿል። ጸሎታ ወበረከታ ፍቁር ወልዳ የሀሉ ምስለ ሕዝበ ኢትዮጵያ ለዓለመ ዓለም። ልመናዋ ክብሯ የልጇ ቸርነት ከኢትዮጵያ ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ክብር ምስጋና ይግባው። ቅዳሴ ማርያም ትርጓሜ። ሐውልተ ስምዕ ዘኢያሱ፣ የኢያሱ የምስክርነት ድንጋይ አንቺ ነሽ። ኢያሱ እስራኤልን የሞዓብን አምላክ ታመልኩ ወይስ የእስራኤልን አምላክ አላቸው። እኛስ የእስራኤልን አምላክ እናመልካለን እንጂ የሞዓብን አምላክ አናመልክም አሉት። አሁን የሞዓብን አምላክ እናመልካለን ቢሉት የሚተዋቸው ሆኖ አይደለም፣ አስወድዶ ለማድረግ ነው እንጂ። ምን ምልክት ይሁንባችሁ አላቸው። አንተ ያልከው ይሁንብን አሉት። ሶስት ገጽ ያላት ድንጋይ አምጥቶ ተክሏል። የወጣ የወረደውን ያለፈ የደገመውን ሁሉ ያገደመውን ሁሉ ኢያሱ ከእስራኤል ጋር የተማማለባት ድንጋይ ናት እያለ ያያታል። ሐውልት የእመቤታችን ሶስት ገጽ የሶስት ድንግልናዋ አንድም ከስር አንድ ነው። የአንድነት ሶስቱ የሶስትነቱ ሐውልት የእመቤታችን ምሳሌ አንድነት ሶስትነት የታወቀ ጌታ ከእመቤታችን ሰው ከሆነ ወዲህ ነውና። ወአልቦ ዘያእምሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ። ወአልቦ ዘያእምሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ሐውልተ ስምዕ ይላል። የኢያሱ የስሙ መታወቂያ አንቺ ነሽ። ኢያሱ ማለት መድኃኒት ማለት ነው። የኢያሱ መድኃኒትነቱ ምሳሌ የሚሆን ኢየሱስ ከእሷ ተወልዶ ዘያድኅኖሙ ለሕዝቡ እምኃጢአቶሙ ባለው ታውቋልና። ኢያሱ ትውልዱ ከነገደ ኤፍሬም ነው። ጸምር ዘጌዴዎን፣ የጌዴዎን ብዝት አንቺ ነሽ። ጌዴዎን መልአኩ ጌታ በአንተ አድሬ እስራኤልን ከምድያም ሰዎች አድናቸዋለሁ ብሎሃል፣ ሂድ አለው። እንኪያስ ቆየኝ መሥዋዕት ልሰዋ ብሎታል። ሄደ። መሥዋዕት ሰውቶ ስጋውን በቅርጫት ደሙን በብረት አድርጎ አቀረበ። ድንጋዩን ጸፍጸፍ እንጨቱን ረብረብ ስጋውን እዚያ ላይ አደረገው። መልአኩ በዘንግ ቢነካው ተቃጥሏል። እሳት የመቅሰፍተ እግዚአብሔር ስጋው የአሕዛብ ክህደት የኮናተ ጌዴዎን ምሳሌ ነው። ሁለተኛው ጸምር ሊዘረጋ ጠል ከብዝት ላይ ይወርዳል፣ ዳርና ዳሩ ይቡስ ይሁን አለው። ይሁንልህ አለው። ሶስተኛ ጸምር ሊዘረጋ ጸምር ይቡስ ይሁን፣ ጠል በዳርና በዳር ይውረድ አለው። ይሁንልህ አለው። ሁሉንም ሆኖለታል። ለጊዜው ጸምር የእስራኤል ጠል የረድኤተ እግዚአብሔር ምሳሌ፣ ጠል ከጸምር መውረዱ እስራኤል የመርዳቱ በዳርና በዳር አለመውረዱ አሕዛብን አለመርዳቱ ምሳሌ። አንድም ጸምር አይለወጥም። የእስራኤል ጠል የመቅሰፍተ እግዚአብሔር ጠል ከጸምር አለመውለዱ እስራኤልን ያለመቅጣቱ፣ በዳርና በዳር መውለዱ አሕዛብን የማጥፋቱ ምሳሌ ነው። ፍጻሜ ግን ጸምር የእመቤታችን ጠል የጌታ፣ ጠል ከጸምር መውረዱ ጌታ በእመቤታችን የማደሩ ምሳሌ ነውና፣ በዳርና በዳር አለመውለዱ ጌታ በሌሎች ሴቶች ያለማደሩ፣ ጸምር ይቡስ መሆኑ እመቤታችን እንበለ ዘር የመወለዷ ምሳሌ ነው። በዳርና በዳር መውለዱ ሌሎች ሴቶች በዘርና በሩካቤ የመውለዳቸው ምሳሌ። ጌዲዮን ማለት ጸና እግዚአብሔር ኃያል ማለት ነው። ትውልዱ ምድረ ርስት ከገቡት ከመንፈቀ ነገደ ምናሴ ነው። ሙዳየ ፍርሃት ወቀርነ ቅብዕ ዘሳሙኤል የሽቶ ዕቃ ሳሙኤል ነገስታቱን እየቀባ የሚያነግስባት ሽቶ ያኖረባት ቀንድ አንቺ ነሽ። ሀተታ አራቱን ሽቶ አምስተኛ ዘይት አጣፍተው ያኖሩባታል። ኋላ ከቤተ ሌዊ የተወለደ ቀኝ ቀኝ አካሉን ተቀብቶ ክህነትን መንግስት የሚገባው ከቤተ ይሁዳ የተወለደ ቀኝ ቀኝ አካሉን ተቀብቶ መንግስትን ገንዘብ ያደርጋል። ጌታም ከእመቤታችን አራቱን ባህርያት አምስተኛ ባህሪ ነፍስን ነስቶ ክህነት መንግስትን ገንዘብ አድርጓልና። አንድም ይህ ቅብ ሰሚያነት ያለው ነው። ጌታ ሰያሚነት ያለው ነው። ጌታ ሰያሚ ነገስት ሰያሚ ካህናት ነውና። ሳሙኤል ማለት ስምዐነ እግዚአብሔር ማለት ነው። ትውልዱ ከነገደ ሌዊ ነው። ሥርወ ዘእሴይ እንተ ባቲ ተመክሐ ወኢይኩን ዘእንበለ ዘርእ ሥርው እንዲል እሴይ ደስ የተሰኘባት ልጅ አንቺ ነሽ። ወእምከመ አድምአነ ሜካ እንዲል። አንድም የተመካባት የእሴይ ልጅ አንቺ ነሽ። ሀተታ የተመካባት ምክንያት አልታወቀም። አንድም በእሷ እድናለሁ ብሎ ይመካባት ነበርና። እሴይ ማለት እሴ እሱይ ርኩብ ማለት ነው። ትውልዱ ከነገደ ይሁዳ ነው። ወሰረገላተ አሚናዳብ የአሚናዳብ ሰረገላ አንቺ ነሽ። እመቤታችን በበጎ ነገር ይመስላታል። ሀተታ የዚህ የአሚናዳብ ሰረገላ ልዝብ ፈጣን ነው። እመቤታችንም በንጽህና በቅድስና የለዘበች ናትና ፈጣን እንደሆነ እሷንም አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወአጻብዕ ይላታል። ትውልዱ ነገዱ አልታወቀም። አንድም የዳዊት ወንድም ነው ይሉታል። ለዳዊት ሀብት በገና እንደተሰጠው ለእሱም ሀብተ ሰረገላ ተሰጥቶታል። አንድም አሚ ተረፍ ትርፍ ናዳብ መንፈስ፣ አንድም አሚ ትርፍ ወይም አሚ ትርፍ ናዳብ መንፈስ ቅዱስ ነው። የመንፈስ ቅዱስ ማደሪያ አንቺ ነሽ። መሰንቆ ለዳዊት የዳዊት መሰንቆ አንቺ ነሽ። ሀተታ ዳዊት መሰንቆ ሲመታ በገና ሲደረድር ብዙ ድውያን ይፈውስ ነበር። ሳኦልም መንፈሰ ሰይጣን አድሮበት ነበርና ሲጸናበት ዳዊትን በገና ይደርድርልኝ ይለው ነበር። ይህን ሁሉ ማድረጉ ጌታ እመቤታችን በጉልበቱ ቢኖሩ ነውና። አንድም ለዳዊት የሃይማኖት ዋጋ የምታሰጪው አንቺ ነሽ። መሰንቆ ይእቲ ሃይማኖት እንተ ለብስዋ ሰማዕት እንዲል ዳዊት ማለት ልበ አምላክ ኅሩይ ፍቁር ማለት ነው። ትውልዱ ከነገደ ይሁዳ ነው። ወአክሊሎሙ ለሰለሞን የሰለሞን አሐቲ ቀለበቱ አንቺ ነሽ። ሀቲብ ቀለበቱ አንቺ ነሽ። ታሪክ ሰለሞን ሐሩራኤል ጩራቅ የሚባል ስመ አምላክ የቀረጸበት ሀቲበ ቀለበት ነበረው። ትምህርተ መንግስቱ ግርማ ሞገሱ እሱ ነው። ከሴት ሲደርስ አንበሳ ወደብ ሲወጣ ከዙፋኑ አኑሮ ነውና አንበሳ ወደብ መጥቶ ሲመለስ ሰይጣን ለምቀኝነት አያርፍምና ማንሳቱ የማይቻለው ቢሆን ከዙፋኑ ጠቅልሎ ወስዶ ከባህር ጣለው። ሰለሞን ቢመለስ ዙፋኑ ቤቱን ከለከለው። እሱ ሂዶ ዙፋኑ ተቀምጦ ኧረ እኔ ሰለሞን ነኝ አስገባኝ ቢለው መልካም ከተሜ ሰለሞን ከዙፋኑ ተቀምጦ ሰለሞን ነኝ ትላለህ? ኧረ ወግድ አለው። እርሱም ወጥቶ ሄዶ ያም የማይፈርድ የማይናገር ሆነ። ወጥቶ ሄደ፣ ያም የማይፈርድ የማይናገር ሆነ። እህቱም ሚስቱም ቢሉ አንድም ሳቤላ ለምትባል ነብይት እንዲህ ሆነብን ብለው ነገሯት። ዳግመ ሕግን ከፊቱ ሆናችሁ እያጠፋችሁ አንብቡ፣ እሱ እንደሆነ ይመልሳችኋል፣ ሌላ እንደሆነ ዝም ይላችኋል አለቻቸው። ከፊቱ ሆነው እያጠፉ ቢያነቡ ዝም አላቸው። ጊዜው ይግለጠው ብለው ትተውታል። ከዚያ በኋላ ከገዛ ከተማው 2 ሳምንት ያህል ለምኗል። ሰይጣን የሰው ልቦና አጥንቶበት የሚዘክረው አጥቶ የመዘግራን አሳ ሄዶ ስመ እግዚአብሔር ጠራ። ይህ ዘብዛባ ብሎ የሞተ አሳ ጣለለት። ሆድ ዕቃውን አውጥቶ ለመመገብ ቢቀደው ቀለበቱን አገኘ። ንጉሱም ከዚያ ምን አመጣው ብለው ክብብ አድርገውታል። እሱም ወጥቼ እሄዳለሁ ሲል ወዴት ትሄዳለህ ብሎ በህንድ በኩል ምድር አስቆፍሮ ቀብሮታል። እንዳይወጣ መርበብተ ሰለሞን የሚባል ስመ አምላክ ታትሞበታል። እሱንስ ከዚህ ሁሉ ያደረሰው ምንድን ነው ቢሉ ከዕለታት በአንዳቸው የተራበ ሰው ስመ እግዚአብሔር ቢጠራ ሰምቶ ይህን ሰው ምን ሆኗል አለ። ተርቦ ነው ብለውታል። ረሃብ ምንድን ነው ብሎ ነበርና ይቅመሰው ብሎ ፍርዱን እንጂ ቀድሞ በሞግዚት አደገ። ኋላ በመንግስት ሆኖ በየት ይወቀው። በሰሎሞን መንግስት በቀለበት ምክንያት እንደተመለሰ በአዳም የሄደ ልጅነት በእሷ ምክንያት ተመልሷልና የሰሎሞን ቀለበት አንቺ ነሽ አለ። አንድም የሰሎሞን ዘውድ አንቺ ነሽ፣ ሀተታ ዘውድ እንዲያከብር የምታከብሩ አንቺ ነሽ ብሎ አንቺ ነሽ። ሰሎሞን ማለት መሰሳለም ነው። ገነት እጹት አዘቅተ ህትምት፣ ገነት እጹት አዘቅተ ህትምት በውስጥ በአፋ የታጠረች ተክል በውስጥ በአፋ በድንጋይ የተገጠመች የውሃ ጉድጓድ አንቺ ነሽ። ሀተታ ይህን ተክላ ሌባ እንዳይደርስባት አውሬ እንዳይተነፍስባት በውስጥ በአፋ ይጠሯታል። ይህንን ጎድጉድ ጥላት መርዝ ንሳሽ እንዳይጥልበት ለሀምሳ ለስሳ የማይነሳ ድንጋይ ይገጥሙታል። ጠላት መርዝ ንስናሽ እንዳይጥልበት ድንጋይ እንዲገጥሙት በእመቤታችን ልማድ አንስተ ዘር ወራዙት የለባትምና ተክልን ሌባ እንዳይደርስባት አውሬን እንዳይተነፍስባት በውስጥ ባፋ እንዲያጥሩት እመቤታችንም ያሉ ኃጢአት የለባትም አጋንንት ድል አይነሷትምና መንፈስ ቅዱስ አቀባ እምከርሰማ እንዲል ገነት የእመቤታችን ተክል የጌታ ቅጽር የረድኤተ እግዚአብሔር ምሳሌ። መሶበ ወርቅ እንተ ኤልያስ የኤልያስ መሶበ ወርቅ አንቺ ነሽ። ታሪክ እንደ ውዳሴ ማርያም ትረፍ። ኤልያስ ከኤልዛቤል ጋር ተጣልቶ በከተማ ተቀምጦ ሳለ ለኤልዛቤል በዚህ ከተማ ወይ እኔ እኖርበት ወይ አንተ ትኖርበት ነው እንጂ መኗኗርስ አለ ብላ ላከችበት። ከዚህ በኋላ መልአኩ መጥቶ ከነብር ትፈዝዢ እንቅፍ ታበዢ እንዲሉ ኤልያስ ከንግስቲቱ ከኤልዛቤል ጋር ተጣልተህ ከዚህ ተቀምጠሃል፣ ተነስተህ ሂድ አለው። ደንግጦ ተነስቶ ሲሄድ ደክሞት ወነበረ ታሕተ ዕፅ ከርሜ እንዲል ከደድሆ ጥላ አረፈ። አንቀላፍቶ ተኛ። መልአኩ መጥቶ ቀስቅሶት ቢነሳ ከራስጌው እንጀራ በአገልግል ውሃ በመንቀል ተዘጋጅቶ አገኘ። ያን ተመግቦ ተመልሶ ተኛ። ዳግመኛ ቀሰቀሰው፣ በልቶ ተኛ። ሶስተኛ ቀስቅሶ ብላ እስከ ትጸግብ እስመ ርሑቅ ፍኖትከ አለው። ያን ተመግቦ ወሖረ በኃይለ ውእቱ እክል 40 መዓልት ወ40 ሌሊት እንዲል 40 መዓልት 40 ሌሊት ሄዶ ይኸው ጽን ሆኖት አድርጓል። የኤልያስ መሶብ ወርቅ አንቺ ነሽ አለ። መሶብ ወርቅ የእመቤታችን ወርቅ የንጽህናዋ የቅድስናዋ ህብስት የሥጋዋ ደግሞ ኤልያስ የምናን ምሳሌ ነው። ኤልያስ ማለት ዘይት ማለት ነው። ወገደፈቶ ታሕተ አሐቲ ዕፀ ኤልያስ ወአሐቲ መስፈርት ኤልያስ ታገምር 10 ምክያዳተ ወይን እንዲል ትውልድ ከነገደ ሌዊ ነው። መስክብት ዘኤልሳዕ የኤልሳዕ ልኩት አንቺ ነሽ። ታሪክ በዘመነ ረሃብ ደቂቀ ነቢያት ተሰብስበው ከኤልሳዕ ዘንድ ሄዱ። ተጨዋውተው ሲሄዱ ደቀ መዝሙሩ ግያዝ ይባላል ጠርቶ ቅጠል ለቅመህ ቀቅለህ ስጣቸው አለው። እሱም ክፉና በጎ ሳይለይ ለቅሞ አምጥቶ ቀቅሎ ሰጣቸው። ሕምዝ ባቲ ለልኩት ነቢይ መርዝ አለበት እያሉ ጮኹ። የስንዴ ዱቄት አምጥተህ አላትነህ ስጣቸው አለው። አላትኖ ቢሰጣቸው ምረቱ ጠፍቶላቸዋል፣ ጣፍቷቸው ተመግበዋል። ልኩት የእመቤታችን ቅጠል የትስብእት ላትን የመለኮት ምረት የፍዳ የመርገም ምሳሌ ነው። ኤልሳዕ ማለት መልአክ አቃቢ ሀገር ማለት ነው። ትውልዱ ከነገደ ይሳኮር ነው። ጽንስ ምስለ ድንግልና ዘኢሳይያስ ኢሳይያስ ናሁ ድንግል ትፀንሲ ወትወልዲ ወልደ ብሎ የተናገረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ቅቡዕ እምቅብአ ትንቢት ማለት ነው። አባት እናቱም የኋላ ሰዎች ቢሉ በትንቢት እንዲራብ እንዲጠቀም አውቀው አውጥተውላታል። ትውልዱ ከነገደ ስምዖን ነው። ብኩርና እንበለ ሩካቤ ዘዳንኤል ዳንኤል እብነ ዘተበርከ እምደብረ ነዋኅ ዘእንበለ እድ ወይትቀባእ ቅዱስ ቅዱሳን ወይትኀተም ራእይ ነቢያት ብሎ የተናገረልሽ አንቺ ነሽ። ታሪክ ዳንኤል በባቢሎን በግበ አናብስት ወድቆ ሳለ ዕንባቆም ወአንበሳ ወአብሳለ ተበሲለ ከመ ይስድ ምሳሐ ለእለ ያጸዱ እንዲል ለአጫጆቹ ምሳ ይዞ ሲሄድ መልአክ መጥቶ ስድ ዘንተ ምሳሐ ለዳንኤል ዘሀሎ ውስተ ግብ ባቢሎን አለው። አይቴ ሀሎ ዳንኤል ኢያእመራ አለው። ወነሥአ በስእለተ ድማሁ እንዲል ስቴ በማንጠልጠል በአንዲት ጣቷ የቅቤ ቅሏን እንድትይዝ አንዲት ጠጉሯን ይዞ ወስዶታል። እሱም ሳይከፍት እንደተቆለፈ ገብቶ መግቦት እንደተቆለፈ ወጥቷል። ዳንኤል ትንኝ በምግብ የሚያስብ እግዚአብሔር አሰበኝ ብሏል። ግብ የእመቤታችን፣ ዕንባቆም የመለኮት፣ ዳንኤል የምእመናን ሳይከፍት ገብቶ ሳይከፍት እንደወጣ በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ ነው። ዳንኤል ማለት ዳኛ እግዚአብሔር ማለት ነው። ትውልዱ ከነገደ ይሁዳ ነው። ወደብረ ፋራን ዘዕንባቆም፣ ዕንባቆም እግዚአብሔር እምቴማን ይመጽእ ቅብአ ቅዱስ እምደብረ ፋራን ወእምአህጉረ ይሁዳ ብሎ የተናገረልሽ አንቺ ነሽ። ሐተታ ፋራን ማለት ኃያላን ማለት ነው። ኃያላን ማለት ሥላሴ ናቸው። የሥላሴ ማደሪያ አንቺ ነሽ። ዕንባቆም ማለት ጠቢብ ማእምር ልባዊ ማለት ነው። ትውልዱ ከነገደ ስምዖን ነው። ምስራቀ ዕፁት ዘሕዝቅኤል፣ ሕዝቅኤል በጽኑ መቆለፊያ የተቆለፈች አዳራሽ ያየብሽ ምስራቅ አንቺ ነሽ። ታሪክ ሕዝቅኤል ከምስራቅ ወደ ምዕራብ ከቤተ መቅደስ ሲገባ ታላቅ አዳራሽ በጽኑ መቆለፊያ ተቆልፋ ቀይ ጎልማሳ አፉ ታጥቆ ሳይከፍት ገብቶ ሳይከፍት ሲወጣ በዓለሙ ቁራ መልቶ ያን ቁራ በሰይፍ እየቀላ ሲጥለው አይቷል። አዳራሽ የእመቤታችን፣ ቁልፍ የማኅተመ ድንግልና፣ ቀይ ጎልማሳ የጌታችን እንደተቆለፈች ሳይከፍት ገብቶ ሳይከፍት መውጣቱ በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ፣ አፋ የስልጣን፣ ቁራ የአጋንንት በሰይፍ እየቀላ መጣሉ አጋንንትን የማጥፋቱ ምሳሌ ነው። ሕዝቅኤል ማለት ጽኑ ጽና እግዚአብሔር ማለት ነው። በጥሬው አዝቀ ማይዘቅ ይላል። ያልተመለሰ ንባብ ነው። ትውልዱ ከነገደ ሌዊ ነው። ወእምውፃአ ሕግ ዘቤተልሔም ወምድረ ኤፍራታ ዘሚክያስ፣ የሕግ መገኛ፣ አንድም ሕግ ይወፅእ እምጽዮን አንሶስወት ወአስተርአየት ሕገ እንዲል የጌታ መገኛ የምትሆኚ ሚክያስ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ የተናገረልሽ አንቺ ነሽ። ሚክያስ ማለት መኑ ከመ እግዚአብሔር ማለት ነው። ትውልዱ ከነገደ ንፍታሌም። ዕፀ ሕይወት ዘሲዶንዲስ፣ ሲዶንዲስ የሚያድንባት ዕፀ ሕይወት አንቺ ነሽ። ሐተታ ሲዶንዲስ ፈላስፋ ነው። ሁለት ዕፀው አሉት። በአንዲት ይገድልበታል፣ በአንዲቱ ያድንበታል። እመቤታችንንስ በፈላስፋ እንጨት አይመስላትም ብሎ ምዕመን ነው። አምኖ ተጠምቆ ብዙ ሥራ ሰርቷልና፣ ብዙ ድርሳን ደርሷልና፣ ብዙ መጽሐፍ ጽፏልና ሊቃውንትም በየድርሳናቸው ሲዶንዲስን ሰሚያ ዕፀ ሕይወት ወዕፀ መድኃኒት እግዝእትነ ማርያም እያሉ ወስደዋታል። አንድም የሰለሞን የፍልስፍና ስሙ ነው። ዕፀ ሕይወት ይእቲ ለእለ ይትመረኰዝ ባቲ ብሎ የተናገረልሽ አንቺ ነሽ። ወፈዋሲተ ቍስሉ ለናሁም፣ ናሁም ከቁስሉ ካዘኑ የዳነብሽ፣ ባቢሎን ኩስ ጸላእኪ ወአልቦ ዘይፌውሰኪ ብሎ የተናገረልሽ አንቺ ነሽ። ናሁም ባቢሎን አንቺ የሚያድንሽ የለም፣ እኔን ግን ጌታ ከሰማየ ሰማያት ወርዶ ሰው ሆኖ ያድነኛል ብሎ ተናግሯልና። ናሁም ማለት ፈውስ፣ ፈዋሲ ፈውሰ እግዚአብሔር ማለት ነው። ትውልዱ ከነገደ ዛብሎን። ትፍሥሕተ ዘዘካርያስ፣ ዘካርያስ አብርሂ ጽዮን ተፈሥሒ ተፈሥሒ ኦ ወለተ ጽዮን እስመ ናሁ ንጉሥኪ በጽሐ እንዘ ይጼዐን ዲበ እድገት ወዲበ ዕዋለ አድግ ብሎ የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። ትውልዱ ከነገደ ሌዊ። ጽርሕ ንጽሕት ዘሚልክያስ፣ ሚልክያስ ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ብሎ የተናገረልሽ አንቺ ነሽ። ሚልክያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ከነገደ አሴር ነው። ኦ ድንግል አምሳለ ወትንቢት ዘነቢያት፣ ነቢያት ትንቢት የተናገሩልሽ ምሳሌ የመሰሉልሽ አንቺ ነሽ። ሞገሶሙ ለሐዋርያት፣ የሐዋርያት ባለሟሎች ባለሟል የምታደርጊያቸው አንቺ ነሽ። አንድም ባለሟል የምታደርጊያቸው እመቤታችን በምን እንመስልሻለን? እሞሙ ለሰማዕታት፣ የሰማዕታት እናታቸው። ሐተታ ሰማዕትነት ብቻ እሳት ስለት አይደለም፣ ስደትም ሰማዕትነት ነው። ስደትም ባርካ ጀምራ የሰጠቻቸው እሷ ናት። ወእኅቶሙ ለመላእክት፣ የመላእክት እህታቸው እመቤታችን በምን እንመስልሻለን? ሐተታ እኅቶሙ አለ በንጽሕና በቅድስና ትመስላቸዋለችና። አንድም እኅትነ ነያ እያሉ ያመሰግኗታል። ትምክህቶሙ ለወላስፋ ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ ውስተ ታቦታቲሃ ይላል። ታቦት በታ ታቦተ ልደታ፣ ታቦተ ኪዳነ ምሕረት ዛሬ ነው ብለው ቤተ ክርስቲያን ለመሳለም በመዓልት በሌሊት የሚተጉ፣ አንድም ውስተ ደባትሪሃ ይላል ድርሳኗን ለመስማት፣ አንድም ውስተ መምህራኒሃ ይላል። ያንሳሳል ሰኮናከ ውስተ መትሕተ ኰኵሓት እንዲል ለእመቤታችን ምስጋና ሲያስተምሩ ከመምህራን ዘንድ ሂዶ ለመስማት። አንድም ውስተ ሕዋሳቲሃ ይላል። በእንተ አእዳዊሃ እለ ገሰስካ ወበእንተ አብራኪሃ እለ ሐቀፍካ ወበእንተ አጥባቲሃ እለ አጽናዕካ እያሉ ሕዋሳቶቿን አማላጅ አድርገው ለማመስገን በመዓልት በሌሊት የሚተጉ ወላጆች ዕድሜ ትሰጣለች። ደናግል በድንግልና ታንጸው ታጽናናለች። አሰበ ድንግልናችን ታሰጠናለች። መነኮሳት በምንኩስና ታጽናናለች፣ ምንኩስናችንን ታስፈጽመናለች ብለው የሚመኩብሽ እመቤታችን በምን እንመስልሻለን? አንድም የሚመኩብሽ አንቺ ነሽ። ሐተታ በመዓልት ይሁን ሌሊት እንደምን ይቻላል ቢሉ ሌሊት አስበው ቀን ይሰሩታል። ያስጀምሮ ያስፈጽመን የአባቶች አምላክ ምስጋና ይግባው። በሰማነው ቃል 30 60 100 ፍሬ እናፈራ ዘንድ ይርዳን። የሀገራችን ፍቅር፣ አንድነት፣ ሰላም ያድልልን። ሀገራችን ኢትዮጵያ ይጠብቅልን። ቤተክርስቲያን ቤተክርስቲያን ያስታግስልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።